በምስሉ ላይ የምትመለከቱት ወጣት 420 ሺህ ብር ተበላ። ልብ የሚሰብር ወንጀል ነው። ይህ ወጣት የጉዞ process ለሚያደርግ የኤጀንሲ ድርጅት 420 ሺህ ብር ከፍሎ ቪዛ ተመቶልሃል፣ ቲኬቱም ይኸው ብለው ይሰጡታል። ወጣቱ አገር ሰላም ነው ብሎ ተቀብሎ ለቤተሰብ የምስራቹን ይናገራል። ቤተሰብም ተሰብስቦ ቦሌ ዓለም አቀፍ አውሮፕላን ሸኝተው ይመለሳሉ። እሱም ሰርቼ ቤተሰብ እለውጣለሁ ብሎ ወደ ተርሚናል ሲገባ የቦሌ ዓለም አቀፍ ኤርፖርት ተቆጣጣሪዎች ቪዛው የሐሰት fake ቪዛ ነው፣ መግባት አይቻልም ብለው መልሰውታል። እባካችሁ በዚህ ሰዓት ወደ ውጭ ሀገር እንልካለን በሚል በርካታ አጭበርባሪዎች ከሰዎች በርካታ ገንዘብ እየተቀበሉ ስለሆነ በቻላችሁት መጠን ሕጋዊ መንገድ ብቻ በመጠቀም ወደ ውጭ ሀገር ሂዱ። ንግድ ፍቃድና የተለያዩ ወረቀቶችን አትመኑ። ሕንፃዎች ላይ ጥሩ ቢሮ ስለከፈቱና በጥሩ ሁኔታ ስላስተናገዷችሁ ሕጋዊ ናቸው ማለት አይደለም። በዚህ አጋጣሚ የሥራና ክህሎት ሚኒስቴር ያወጣውን የውጭ ሀገር የቅጥር ማስታወቂያ ለማየትና ለመመዝገብ ይህንን ቀላል መንገድ ተጠቀሙ። Google Play ላይ ግቡ። በመቀጠል አሁን Jobs app ብላችሁ search አድርጉ። በመቀጠል app ኡን ጭናችሁ ክፈቱት። የሥራና ክህሎት ሚኒስቴርን ጨምሮ በርካታ የቅጥር ማስታወቂያ ታገኙበታላችሁ።